በአማራ ክልል ከ160 ሺህ በላይ ተፈናቃዮች ወደ ቀያቸው መመለሳቸውን የአማራ ክልል አደጋ መከላከልና ምግብ ዋስትና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን አስታወቀ።
ቀሪ ተፈናቃይ ወገኖችን ወደ ቀያቸው ለመመለስ የትራንስፖርት አገልግሎት በመስጠትና የምግብ አቅርቦት በማድረግ ሁሉም ሊረባረብ እንደሚገባ የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጃለም ለጋዜጠኞች በሰጡት መግለጫ አስታውቀዋል።
የመጀመሪያው ጉዳይ ተፈናቃዮችን ወደ ቀያቸው የመመለስ ነው። እስካሁን ባለው 160,151 ተፈናቃዮች በእኛ access ወይም እኛ ባቀረብነው ትራንስፖርት ወደ ቀያቸው የተመለሱበት ሁኔታ አለ። በራሳቸው የሚሄዱት ሰፊ ተፈናቃይ ቁጥር አለ። ስለዚህ እስካሁን ድረስ ሰፊ ቁጥር ያለው ተፈናቃይ ወደ ቀየው እየተመለሰ ነው ያለ። ቀሪዎችን ደግሞ እስከ በዓል ከመድረሱ በፊት ወደ ቀያቸው ተመልሰው ከህብረተሰቡ ጋር ተቀላቅለው ህይወታቸውንና ኑሯቸውን የሚገፉበት ሁኔታ ለመፍጠር ነው እየሰራን ያለው።
ወደ ቀያቸው የሚመለሱ ወገኖችን ለማቋቋም ድጋፍ የማሰባሰብና ደራሽ ምግብ የማድረስ ስራም እየተሰራ እንደሆነ ኮሚሽነሩ ገልጸዋል። እስካሁንም ከ70 ሺህ ኩንታል በላይ የምግብ እህል ማድረስ መቻሉን አንስተዋል።
የግል ትራንስፖርት ድርጅቶች ያደረጉት አስተዋጽኦ ጥሩ ነው። እንዲሁም ደግሞ በመንግስት በኩልም ትራንስፖርት እየቀረበ እየሄዱ ያሉበት ሁኔታ ነው ያለ። አሁንም ተፈናቃዮችም ወደ ቀያቸው በመመለስ በኩል ተመሳሳይ የትራንስፖርት access በማቅረብ በኩል ተፈናቃዮች ወደ ቀያቸው እስከሚደርሱ ድረስ በመንገድ ምግብ ያስፈልጋቸዋልና ይህን ድጋፍ በማድረግ በኩል ተጨማሪ ድጋፍ እንዲያደርጉ በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። የተለቀቁ አካባቢዎች ከፍተኛ የሆነ ሰብአዊና ቁሳዊ ጉዳት አድርሶ ነው ጠላት የወጣው። ስለዚህ በእነዚህ አካባቢዎች የሚበላ የለም። የጤና አገልግሎት በከፍተኛ ሁኔታ ጉዳት የደረሰበት ነው። የንጹህ መጠጥ አገልግሎቶችን የተቋረጡበት ሁኔታ ነው ያለውና እነዚህን መደበኛ የ recovery ስራ ወይም የመልሶ ማቋቋሙ ስራ እስከሚሰራ ድረስ ለህዝቡ ተደራሽ የሚሆኑበትን ሁኔታ ለመፍጠር የሚያስችል ስራ እየተሰራ ያለበት ሁኔታ ነው ያለ። ስለዚህ ጠላት በቆየባቸው አካባቢ 1.2 ሚሊዮን ኩንታል እህል ያስፈልጋል ለአንድ ወር ማለት ነው። 11.4 ሚሊዮን ህዝብ ጉዳት ደርሶበታል። ስለዚህ ለዚህ የሚሆን ድጋፍ የማሰባሰብና ለነዚህ ሰዎች ተደራሽ ዜጎቻችን ተደራሽ የምንሆንበትን ሁኔታ ነው እየሰራን ያለ ነው።
ዋናው የመልሶ ማቋቋምና ግንባታ ስራ በጥናት ላይ በመመስረት በተቀናጀ መንገድ እየተሰራ እንደሆነም ነው ኮሚሽነሩ የተናገሩት።
ዋናው የ recovery ና የ rehabilitation የምንለው በተለይ ደግሞ የመልሶ ማቋቋም እና ግንባታ ስራ ነው የሚሆነው። እሱን የክልሉ መንግስት ራሱን የቻለ አደረጃጀት ከዩኒቨርሲቲዎች ጋር በመቀናጀት ስራ እየተሰራ ነው። ጥናት damage assessment እየተሰራ ነው። በዚህ damage assessment ወይም ደግሞ የጉዳት መጠን ተመስርቶ የደረሰውን ጉዳት እንዴት recover እናድርገው የሚል ፕላን ተዘጋጅቶ አገር አቀፍ የሆነ ንቅናቄ በመፍጠር የተጎዱ የመሰረተ ልማት ተቋማት፣ ጉዳት የደረሰባቸው የግለሰብ ሀብቶችና ንብረቶችን እንደገና rehabilitate የምናደርግበት recover የሚያደርግበት ሁኔታ ለመፍጠር የሚያስችል ስራ በጥናት ደረጃ እየተሰራ መሆኑን ለመግለጽ ነው።
መንግስት፣ መንግስት ያልሆኑ ድርጅቶችና አጠቃላይ ማህበረሰቡ እስካሁን ላደረገው ድጋፍ ምስጋና ያቀረቡት ኮሚሽነሩ በቀጣይም አስፈላጊውን ትብብር እንዲደረግ ጥሪ አቅርበዋል። የዘገበው ጌታቸው ገደፋው ነው።